አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድ የሳሊያ ሀምዛ ቤተሰብ የሆናችሁ እንዴት ናችሁ? ሰላም ናችሁ ወይ? ባላችሁበት ሰላማችሁ ይብዛልን። እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥተናል። እነ ሩታና አብርሽን ሊያስታርቁ ዳኒና ጽጌ ሽምግልና መጥተዋል። በነገራችን ላይ ግን ጽጌና ዳኒ መጀመሪያውኑ ሳይስማሙ ነው ወደዚህ የመጡ። ይህ መሆን አልነበረበትም። ራሳቸው ትክክለኛ ይቅርታ ተደራርጎ ቢመጡ ጥሩ ነበረ እንደኔ አስተሳሰብ። ግን ራሳቸውም ሩታን እየሸወዷት ነው። እዚህ ጋር ለራሳቸውም እንትን አላሉም። እውነተኛ ይቅርታ ተደራርጎ ቢመጡ ኖሮ እሷ አልነቃችም፣ ግን እያስመሰሉ ነበሩ። ቪዲዮውን እናያለን።
ልታወሪ ነው የጠራሽ? ንቀሽ
ስለምን ማውራት መስሎ ነው? ስለምን ማውራት መስሎ ነው?
እንዴት ነሽ?
ስለምን ማውራት መስሎ ነው?
አላፈቅሽም። አምሮብሻል ደግሞ ዛሬ።
ዳኒ እረፍ፣ እውነት አስቆመዋለሁ። እሺ ቤተሰቦች።
ሲያምር የእግሮች ውስጥ እሱ እንዴት እንደሚያምር ማለት ጫማሽም ያምራል፣ ግን ከአንቺ አይበልጥም።
አመሰግናለሁ። እረፍ ዳኒ፣ በስነ ስርዓት አውራኝ። እንደዚህ ለመሆን ነው የመጣኸው?
እና ውድ ቤተሰቦቼ እነሱ አሁን እንደዚህ እያሉ ነው ሳይታረቁ። ለነገሩ ዳኒ እየተጠጋጋት ነበረ፣ እሷ ናት እንጂ። ጽጌ ግን ትንሽ ፊቷ ላይ ይነበባል። ሩታም ተኮር ብላ አላየቻቸውም እንጂ።
ማለት የፈለገችው ምን መሰለሽ ሩታ፣ እስከ ዛሬ የነበሩ ግጭቶች፣ እስከ ዛሬ የነበሩት ሰጣ ገባዎች፣ እስከ ዛሬ ይፈጠሩ የነበሩ ነገሮች ይበቃል። አሁን ላይ እኔና ጽጌ ሰላም ነን። እኔና ጽጌ አንድ ላይ ሆነናል፣ ታርቀናል እና አንቺና አብርሽም እንድትታረቁ እንፈልጋለን። ገባሽ አይደለ? አንቺና አብርሽ መሀል ሰላም እንዲወርድ አብራችሁ እንድትሆኑ፣ ምክንያቱም መለየታችሁን አንፈልግም። ከመጀመሪያውም ነገሮችን የሚሆኑ መሰለን ሞከር ናቸው። በመሞከራችን ያጠፋ ነው እንድናቅም ያደረገን ጥሩ ነገሮች ይኖራሉ። ገባሽ አይደል? ስለዚህ የተፈጠረው ነገር እዚህ ጋር ይብቃና ሁላችንም ሰላም እንድንሆን
እና እንደሰማችሁት ነው። ሁላችንም ይቅር ተባብለን ሰላም እናወርድ ነው የሚለው ዳኒም። ግን ይቅር መባባል ውስጥ ጥሩ ነው። ወደ በፊቱ ፍቅራቸው ግን የሚመለሱ አይመስለኝም። እሷ መቋማ እንደዛ ናት። ሩታ ደግሞ እንጃ ብቻ ከባድ ነው። ምስኪን ሩታዬ እና ወደኋላ መመለስ አልፈልግም ብላ ግግም ብላለች። ሜሪ ባይሳካላትም ለማስታረቅ እኛ እንሞክራለን ብሎ ነው እንትን ያለው፣ ግን ለእነሱም የሚሳካላቸው አይመስለኝም። ለማንኛውም ግን መጠየቃቸው አይከፋም። ይቅር መባባሉ ግን አሪፍ ነው ብዬ ነው የማስበው። ወደ ቀድሞ ፍቅራቸው መመለስ ባይችሉም እንደኔ ይቅር ቢባባሉ ጥሩ ነው።
አንዱን ይኸውልሽ፣ በስሜታዊነት አንዱ የሆነ ነገር፣ አንዱ የሆነ ነገር፣ አንዱ የሆነ ነገር ሲያደርግ ሁላችንም ቂም ነው የምናተርፈው። ገብቶሻል አይደለ? So ከዛ ሰው ቢያንስ ቂም ከማትረፍ ሰላም መሆኑ ለሁላችንም ይበጃል ብዬ ነው የማስበው። ተረዳሽኝ? ብዙ ነገር ተፈጥሯል። በእኔና አንቺ መሀልም ብዙ ነገር ተፈጥሯል። ከዚህ በላይ ከሄደ ግን እኔን ብቻ ወይም ደግሞ አንቺን ወይ የሆነ ሰው ብቻ አይደለም የምትጎጁ። ገባሽ አይደለ? ከምንም በላይ ራስሽን ነው የምትጎጁ።
እና ከዚህ በፊት እኔና አንቺ መሀል ብዙ ነገር ተፈጥሯል፣ ብዙ ነገር አሳልፈናል። የስን ጥፋተኝነት ስሜትም እየተሰማት ነው ጽጌን። ይህን ደግሞ ሁላችንም በቂም በቀል ከመመለስ በይቅርታ ብንተላለፍና ወደ ድሯችን ብንመለስ ትላለች። እኔ ከማንም በላይ እነሱ በጣም ነው የሚቀራረቡ፣ ጓደኛሞች ናቸው፣ አብሮ ነው የሚሰሩ።
በጣም ይቀራረባሉ ብዬ ነው የምገምተው። ለምን የውስጥ ውስጣቸውን እነሱ ያውቃሉ ምን እንደሚሰሩ። እኛ እዚህ ሚዲያ ላይ እንደምናየው ሳይሆን በአካልም ስለሚተዋወቁ ከኛ በላይ እነሱ ይተዋወቃሉ፣ ይቀራረባሉ ብዬ ነው የማስበው። ብቻ ያሳዝናል። ግን ቢታረቁም ወደ በፊታቸው ይመለሳሉ ብዬ አላስብም። ለምን አንድ ሰው የአብርሽን እንትን
ያው በትላንትናው ነገር እንደዛ አሳልፋችሁ ዛሬ ሁለታችሁን አንድ ላይ ስላየኋችሁ ደስ ብሎኛል። ያው ትክክል ነሽ። ምክንያቱም እኔ ትላንትና መግባት ስላልነበረብኝ መገኘት በሌለብኝ ቦታ አልገኝም፣ ማውራት ስላልነበረብኝ አላወራሁም። ግን ዛሬ ሰላም ሆናችሁ ስላየኋችሁ ደስ ብሎኛል። ስለ እኔና ስለ አብርሽ ጉዳይ ግን እሱን ለእኛ ተዉት። ምናልባት እናንተ ብዙ ነገር ሞክራችሁ ሊሆን ይችላል ምናምን፣ ግን ደግሞ አንድ ነገር አለ። የተሰበረ ኩባያ በፕላስተር ምናምን ለጥፈሽው ውሃ ብታደርጊበት ውሃውን ይዘዋል።
እና የሩታ አቋም ይሄ ነው፣ እንደሰማችኋት ነው። የተሰበረ ብርጭቆ በፕላስቲክ አሽጎ ውሃ ከጨመሩበት ውሃ ይዘዋል ወይ ብላ ጠየቀቻት። ያኔ ልቤን ሰብሮታል አብርሽ፣ ስለዚህ ልቤ አይጠገንም እያለች ነው። ለማንኛውም ይከብዳል ብቻ በጣም ታሳዝናለች። የሁላ ጊዜ ያሳልፈውም ብሎ መጨረሻ ላይ እንደዚህ ሲሆን ያሳዝናል። እዚህ ሚዲያ ላይ ተጀምሮ እዚሁ ላይ ሲያልቅ ይደብራል ትንሽ። ከአብርሽ ጋር ስለማላወራ መጀመሪያ እነሱ የእውነት የታረቁ ይቅርታ የተባባሉ አስመስሎ እሷን ካናገሯት በኋላ እሷን ካሳመኗት በኋላ ነበረ ለማስታረቅ ያሰቡት። ግን ሀሳባቸው የተሳካ አይመስልም። እሷም መሄጃዬ ደርሷል፣ ከእንግዲህ በኋላ ላንገናኝም ላንተያይም እንችላለን እያለች ነው። እውነት የምትሄድ ይመስላል ነው ወይስ አላቅም። ብቻ ደግሞ እንደዚህ እንትን ብላ ከምትበሳጭና እንትን ከምትል ትንሽ ራቅ ብላ ራሷን ብታዳምጥ ጥሩ ነው። ሁሉም ነገር መልካሙን እንመኝልሻለን ሩታዬ። በእንደዚህ አይነት እንትን ባትለያዩ ደስ ይለን ነበረ። ለማንኛውም ሁሉም እና በሄድሽበት መልካሙን ሁሉ እንመኝልሻለን ሩታዬ። ደግሞ ሁሉም ነገር ለምክንያት ነው፣ አይታወቅም። የተሻለ ነገርም አዘጋጅቶልሽ ሊሆን ይችላል። እንደዛ እላለሁ። ስለነበረን ቆይታ ስላዳመጣችሁን ከኔ ጋር ስለቆያችሁ ከልብ ነው የማመሰግነው። Like፣ subscribe እያደረጋችሁ አበረታቱን። እስቲ በእንደዚህ አይነት መልኩ ገና መጀመሪያ ነው። አበረታቱን እስቲ share አርጉ፣ like፣ subscribe አርጉ። አዲስ የሆናችሁ እመልሳለሁ። በ comment አስቀምጡልኝ፣ እኔም እመጣለሁኝ እና መልካም ጊዜ። በሌላ ቪዲዮ እስክንገናኝ መልካም ቆይታ እላችኋለሁ። ደህና ቆዩልን። አመሰግናለሁ። Bye።